ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኤስኤች አላህ ባሪያ ቻናል ተከታታዮች፣ ወዳችሁና ፈቅዳችሁ ለምታደርጉልኝ comment፣ ለምትሰጡኝ ሀሳብ ከልብ አመሰግናለሁኝ። ዛሬ ይዤላችሁ የመጣሁት ደስታችሁ ሊመልሰው የሚችለው ምንድን ነው የሚል ጥያቄ ነው። ማለት የሰው ልጅ ብዙ አይነት ነገራቶች ሊኖሩት ይችላሉ በህይወቱ። የሰው ልጅ ምንም ነገር ቢያደርግላችሁ ደስታችሁ የማይመልሱ ነገራቶች አሉ። አንዳንዴ ደግሞ እንዲሁም ስጦታ በምንሰጣጥ ጊዜ፣ ስጦታ ትልቅ ስጦታ ማለት ነው፣ ከቤተሰብ ከባለቤታችሁ የሚመጣ ስጦታ ሊሆን ይችላል እና ያን ስጦታ ሲሰጧችሁ ደስ ሊላችሁ ይችላል። ህይወታችሁም የነበረው ትካዜ፣ የነበረው ደስታ፣ የነበረው አዘን ሊቀይርላችሁ የሚችል አለ። እንዲሁም ደግሞ ምንም አይነት ስጦታ ሲሰጣችሁ ደስታችሁን የማይመልስ አለ ማለት ነው። እኔ ግን አሁን ዛሬ ይዤ የመጣሁት ደስታችሁ ምንድን ነው? ማን ነው የሚመልሰው? በምንስ ነው ደስታችሁ የሚመልሰው የሚለው ነገር ያንን ነው ሀሳብ ለመስጠት። እናንተም ደግሞ የራሴን ሀሳብ ከገለጽኩኝ እናንተም የራሳችሁን ሀሳብ በ comment እንድታስቀምጡልኝ እሻለሁኝ ኢንሻአላህ። ለምሳሌ ትልቅ ስጦታ ሲባል የሰው ልጅ ስጦታ ሲሰጠው በጣም ደስ ይለዋል። የነበረውን ሀዘን ያስረሳዋል፣ ደስተኛ ያደርገዋል። እና አንዳንዴ ደግሞ ስጦታ በምንሰጥ ጊዜ ደግሞ ምንም አይነት ደስታ የማይሰጠን ሰዎች አለን። ህይወታችንን ሊቀይረን የሚችል ነገር አይደለም። ያን ደግሞ ምንድን ነው? ለምሳሌ ባለትዳር ልንሆን እንችላለን። ከባለቤታችን ከባላችን ትልቅ ስጦታ ሊሰጠን ይችላል። ለምሳሌ አንቺን ሊያስደስትሽ የሚችል ነገር ምናልባት መኪና ገዝቶ ሊሰጥሽ ይችላል። ወይም ደግሞ ከነበረው ቤታችሁ ደግሞ የተሻለ ቪላ ቤት ሰርቶ ገዝቶ ይህንን ሊሰጥሽ ይችላል። በዚህ እንኖራለን ብሎ ስጦታ ሊሰጥሽ ይችላል። ከእንደዛም ደግሞ በታች የሆኑት ደግሞ አነሰ ያሉት ስጦታዎች አሉ። ያኔ ደስ የሚያሰኝ ነገር ብዙ ነገራቶች አሉ። ወርቅም ሆነ የተለያዩ ነገራቶች ስጦታ ሊሰጥሽ ይችላል። እንዲሁም ደግሞ ከቤተሰብም ከእናት ከአባትም የተለያየ ስጦታ ሊሰጥሽ ይችላል። ያን ደግሞ ደስታሽን ሊያመጣውና ሊቀይረው የማይችልም አይችልም ማለት ነው። ለምን የምንለው ደስታችን እኛንን መመለስ የምንችለው፣ ደስታችን ደስተኛ እንድንሆን የምንችለው እኛ ራሳችን ከራሳችን ጋር ስንነጋገርበት፣ ራሳችን ውስጣችን ስናሳምነው ነው ደስታችን ልናመጣ የምንችለው እንጂ በስጦታ አይደለም የኛ ደስታ ልንመልሰው የምንችለው ማለት ነው። እንዴት ነው እኛ ደስታችን መመለስ የምንችለው ልትሉን ትችላላችሁ። ደስታችን ልትመልሱት የምትችሉ ከራሳችሁ ጋር ያለውን ሀሳብ፣ ከውስጥ ውስጥሽ ያለው ችግር፣ የሚያስጨንቅሽ ነገር ምንድን ነው? ወይ ከዚህ በፊት ብዙ መጥፎ ነገሮችን አድርገሽ ሊሆን ይችላል። ሁሌ ሰላምሽን ሊነሳ የሚችል ነገር አድርገሽ ሊሆን ይችላል። ምንም አይነት ነገር ቢደረግልሽ፣ ምንም አይነት ነገሮች በተለያየ አይነት ነገራቶች ሰው ቢሰጥሽ፣ ብዙ ነገሮች ቢያደርግልሽ ያን ሁላ ደስተኛ ሊያደርግሽ አይችልም። ያ ደግሞ እንዴት ነው ካላችሁ ደግሞ ያን ደግሞ ከራሳችን ጋራ ያለው የሆነ ችግር አለ ማለት ነው። ማለት ራሳችን ብቻ የምንፈታው፣ ከሰው እርዳታ የማንፈልግ የሆነ ችግር ይኖረብን ይችላል እና ያን ደስታሽን ደግሞ ችግርሽን ደግሞ ራስሽን ደስተኛ ልታረጊው ይገባል። ያለውን ችግር እንድትፈቺው ከፈጣሪም ጋር ያለው ነገር ከሆነ ያንን ከፈጣሪሽ ጋር ተነጋግረሽ ያለሽን ነገሮችን ወይም ደግሞ መክፈልም ካለብሽ በብርም ቢሆን በአንዳንድ ነገራቶችም ቢሆን ያንን አንቺ ደስታሽን ሊቀይረው የሚችል ነገር ያንን በብር ኃይልም ሆነ እንዲሁም ደግሞ ያንን ሰው በድለሽም ከሆነ ይቅርታ ጠይቀሽ መስጠትም ካለብሽ ስጦታ ሆነም አንዳንድ ነገራቶች ሰጥተሽ የራስሽን ደስታ ልትመልሽ ትችያለሽ እንጂ ሰው በሰጠሽ ስጦታ የራስሽ ደስታ ሊመለስ አይችልም። ምክንያቱም ብዙ የሚያሳስበን ነገራቶች ይኖራሉ። ከዚህ በፊት ያደረግናቸው ቤተሰብ የማያቅ የሆነ ነገር ሊኖርብን ይችላል እና ማለት የሆነ ትዳራችን ላይም ጥሩ አይመጣም ማለት ነው። በእርግጥ ያለፈው ነገር አልፏል እና አንዴ የሚመለስ ነገር አይደለም እና ህይወታችን ትዳራችንን ማፍረስ የለብንም። ማለት አንቺ ደስተኛ ባትሆኝ ባልሽ ምን ሆና ነው የሚል ነገር ሊሰማው ይችላል እና በእንደዚህ አይነት መንገድ ልቀጥል አልችልም ብሎ የራሱ ውሳኔ ሊወስድ ይችላል። እና ራስሽን ለማስደሰት መሞከር አለብሽ። ያሉትን ሀሳብ ጭንቀትሽን አስወጥተሽ ማድረግ ያለብሽን ነገር ከራስሽ ጋር ተመካክረሽ ህይወትሽን እንድትደሰቺ ማድረግ አለብሽ። ከዚህ በፊት ያሳለፍሻቸው መጥፎ አይነት ነገሮች፣ መጥፎ አይነት ድርጊቶችን ያንን ፈጣሪን ያው ከሁሉም ነገር ፈጣሪን ይቅርታ መጠየቅ ነው። ውስጥሽ ደስተኛ የማያደርገው ነገር ምንድነው? ምናልባት ፈጣሪ እንኳን ይቅር ላይለኝ ይችላል የሚል ነገር ውስጥሽ ሁሌ ሲያድርና ሲውል በሀሳብ እየተወጠርሽ ራስሽን እያጨናነቅሽ የምትኖሪበት ነገር ሊሆን ይችላል። እንዲሁም ደግሞ የሰው ልጅን በድለሽም ወይም ደግሞ የሰው ህይወትን አጥፍተሽ ሊሆን ይችላል እና ፈጣሪ ደግሞ ይቅር ባይ ነው። መቼም እዚህ ምድር ላይ ስንኖር ማንኛውም ወንጀል እንደምንሰራ ፈጣሪ ያውቃል። ያን ደግሞ የሰራችሁትን ወንጀል ተውባ ካደረጋችሁ፣ ኢስትግፋር ካረጋችሁ፣ ከወንጀልሽ ከተጸጸትሽ አላህ የፈለገ አክል ሰማይን የሚሞላ ወንጀል ሰርታችሁ እንኳን ብትመጡ እኔ ይቅር ባይ ነኝ። ይዛችሁትን የመጣችሁን አክል ነው እኔም ይቅር ባይነቴን የማመጣላችሁ ብለዋል። እና አንዴ ለሆነ ነገር ደግሞ ወደ ፈጣሪ መመለስ ነው እንጂ ባለፈው ነገርን ራስን መጉዳት አያስፈልግም። እና ደስታሽን ራስሽ ነሽ የምትፈጥሪው። ደስተኛ እንድትሆኚ ማድረግ የምትችለው ራሳችን እንጂ የሰው ልጅን የኔን ደስታ ሊቀይረው አይችልም። እና ይህን ሀሳቤን እንደምትወዱት ተስፋ አረጋለሁ። እናንተም ሀሳባችሁን በ comment እንድታስቀምጡልኝ በአክብሮት እጠይቃለሁኝ። እና እናንተ ምን ትላላችሁ? ማለት ደስታን በስጦታ ታምናላችሁ ወይ? ደስታችሁ ሊመልስለው የሚችለው ስጦታ ነው ወይ? ራሳችሁ ህይወታችሁ የሚቀይረው ነገር የዱንያ ጥቅም የዱንያ ሀብት ቢሰጣችሁ ከውስጣችሁ ያለው ነገር ሊያወጣላችሁ የሚችላል ወይ? ምናልባት ደስታሽ የተቀየረው ደስተኛ ለመሆን የጠፋው የኑሮ ኑሮሽ ሳይመቻችልሽ ቀርቶ ከሆነ፣ ማለት ድህነት ላይ የኖርሽ ከሆነ ሁሌ ያኔ የሆነ ውስጥሽ ደስተኛ አይሆንም። መቼ ነው የኔ ህይወት ይቀየራል የሚለው ነገር ታስቢያለሽ። ግን በዛ ሰዓት ይሄ ከሆነ ሀሳብሽ በስጦታ ነገራቶች ደስታሽ ሊቀይረው ይችላል ማለት ነው። እና ግን ዝም ብሎ አንዳንድ ከባድ ከባድ የሆኑ ፈተናዎች አሉ። ከባድ ከባድ የሆኑ ነገራቶች አሉ። በመግቢያ እንደጠቀስኩት እንደዚሁ የሰው ህይወት ማጥፋት፣ ብዙ ወንጀላቶችን በመስራት ሰውን የማያውቀው የውስጥ ችግርሽን የማያውቅ ፈጣሪና አንቺ የምታውቁት ነገራቶች ሲሆኑ በጣም ያስጨናንቃል። ማለት የሰው ልጅ ምንም ነገር ቢያደርግልሽ ምንም ደስታ ሊሰጥሽ የማይችል አይችልም ማለት ነው። ያን ደግሞ ራሳችንን ደስታችንን ማምጣት የምንችለው ራሳችንን ብዬ ነው የምለው ማለት ነው። የራሳችሁን ሀሳብ በ comment አስቀምጡልኝ። ከልብ አመሰግናለሁ። ሰላም አሌይኩም ወረህመቱላህ ወበረካቱ።